ከ5 ወራት በፊት እኮ አባዬ ከኔ ቤት ነው የሄደው። በቃ እንደዚህ አድርግ፣ ሳገርን አናገር፣ የእሱ ተራ ነው፣ እሱ የያዛቸው በቃ። እሺ። ሁለቱም ሰበብ እየፈጠሩ ነው ያሉት። ሰበብ መፍጠራቸው መች ይቀራል? የነፃ ባሪያ አንተ አለህላቸው አይደል? ይዛቸው ሂድና ቤታቸው በር ላይ ጥለሃቸው ና። ምንድን ነው እያልሽ ያለሽው? እንዴት ነው ውጭ ጥያቸው የምመጣው? እኔ አባቴ እኮ ነው የኔ። እንግዲያውስ ቻላቸው። እሺ እማዬ፣ አባዬ፣ እኔም እኮ ወንድም ሊኖረኝ ግድ ይላል። አሁንማ ብቻዬንም ቀረው። እናም ወደፊት ደግሞ ብዙ ሸክሞችንም እሸከማለሁ። የምን ሸክም ነው ደግሞ የምትሸከመው አንተ? እናንተ ሁለታችሁ ናችሁ እማዬ። ወደፊት እኔ ሳገባ እኮ የኔ ሚስት እናንተን የመንከባከብ ግዴታ ሊኖርባት ነው። ወንድም ቢኖረኝ ግን ጥቂት ቀን እሱ ጋር ሄዳችሁ ታርፉ ነበረ። ነገር ግን አሁን ምንም አይነት ወንድም የለኝም እኔ። ስለዚህ የኔ ሚስት ናት አይደለም እንዴ እናንተን መንከባከብ ያለባት፣ ለእናንተ ምግብ ማብሰል ያለባት። ልክ አሁን አያቴ ለሁለት ቂጣ ብዙ መከራ እንደምታደርሱባቸው እናንተ ሁለታችሁም ላይ ይሄ መከራ መድረሱ አይቀርም። እና አባዬ፣ አያቴ እኮ ሶስት ወንድ ልጆችን ነው አይደለም እንዴ ተንከባክቦ ያሳደገው? ያው ምንም ነገር ቃላት ሳይተነፍሱ። እነዚህ ሶስት ልጆቹ ግን አባታቸው መያዝ አቃታቸው። ልጄ፣ አያትህ በቃ ከዚህ በኋላ የትም ቦታ አይሄዱም። እሺ፣ ከአሁን በኋላ ከኛ ጋር ነው የሚኖሩት እስከ መጨረሻው። ተደሰትክ አሁን? እዚሁ ቁጭ በል በቃ አንተ፣ እኛ መጣን። እሺ፣ ተመልሰን እንመጣለን። አባዬ፣ እባክህን ይቅርታ አድርግልን። ትልቅ ጥፋት ነው ያጠፋነው እኛ። አንተ እኛን ሶስት ወንድማማቾች በጥሩ ሁኔታ አሳደግከን፣ ምንም አይነት ነገር ሳይጎልብን የጠየቅንህን ሁሉ አደረክልን። እኛ ግን አንተን እንኳን መንከባከብ አቃተን፣ ሶስት እንኳን ሆነን 4 ወር እዚህኛው ጋር 4 ወር እዛኛው ጋር እያልን። ከዚህ በኋላ ይበቃል። እሺ አባዬ፣ አሁን አንተ የትም ቦታ አትሄድም፣ እዚሁ ከኛ ጋር ትኖራለህ እስከ መጨረሻው። እናም እንንከባከባሃለን እኛ አንተን። እባክህን አባዬ ይቅርታ አድርግልን እኛን። አይ አይ ልጄ ተው እንጂ፣ አባት እንዴት በልጆቹ ቂም ሊይዝ ይችላል ትላለህ? እንዴት ይቆጣል? በቃ እናንተ ጥፋታችሁ ከታወቃችሁ ለእኔ ይሄ በቂ ነው። በቃ እኔ አሁኑኑ ትኩስ ምግብ ይዤልዎት እመጣለሁ። ቤተሰብ፣ አካውንቴ አሁንም warning ኡ አልተነሳልኝም። እባካችሁ profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link እንድታደርጉልኝ ስል እጠይቃለሁ። አመሰግናለሁ።